ሰላም ሰላም የቻናሌ ቤተሰቦች፣ እንደምን ከረማችሁልኝ? ሰላም ናችሁ ወይ? ሰላማችሁ ባላችሁበት ብዝት ይበልልኝ። ዛሬ የዶናት አሰራር ይዤ መጥቻለሁ። እንግዲህ ዶናት እንዴት እንደሚሰራ ያለ ዘይት ማለት ነው። ማለት ያለ ዘይት ስላችሁ በዘይት ያልሆነ የሚጠበስ ማለት ነው። እና እስቲ ወደ አሰራሩ እንሂድ ቤተሰቦቼ። ሁሉን ነገር አዘጋጅቻለሁ። አሁን እዚህ ጋር ስኳር አለኝ፣ baking powder አለኝ፣ እርሾ አለኝ። አሁን እዚህ ጋር ለምሳሌ የስኳር ነው፣ baking powder ነው። እዚህ ጋር ደግሞ ጨው ትንሽ አለኝ፣ እርሾ አለኝ፣ حليب powder አለኝ ማለት ነው። እዚህ ጋር እንቁላል አዘጋጅቻለሁ፣ ሁለት እንቁላል፣ ዘይት አለኝ፣ ቫኒላ አለኝ፣ ዱቄት እዚህ ጋር አዘጋጅቻለሁ። እንደምፈልገው አክል፣ እናንተም በቤታችሁ እንደምትፈልጉት አክል። እኔ አሁን ለምሳሌ ሁለት እንቁላል ያረኩት ዱቄቱ ትንሽ ጨመር ስላረኩበት ነው ማለት ነው። ወደ አሰራሩ እንሂድ። እዚህ ጋር ቫኒላውን በክዳን አንድ ቀድቻለሁ። እዚህ እንቁላሉ ላይ ያደርገዋለሁ። ምክንያቱም ያው ቫኒላ የሚጠቅመው ለሽታ ማጥፊያ ነው። እንቁላል ሽታ እንዳይኖረው፣ የእንቁላሉ ሽታ ወደ እንትን ወደ ያጠፋዋል ማለት ነው፣ ቫኒላው ማለት ነው። እና እንደዚህ ካረግን በኋላ ትንሽ አብረን እናቀላቅለዋለን ከእንቁላሉ ጋር። ካቀላቀለን በኋላ ወደ ዱቄቱ እንጨምረዋለን። ያዘጋጀሁትን ዘይት አለኝ፣ ዘይቱን እንጨምራለን። ከዘይት ቀጥሎ እዚህ ጋር ያዘጋጀኋቸውን ሁሉ እንጨምራለን። እዚህ ጋር ውሃ አዘጋጅቻለሁ። ያ እንደምፈልገው አክል ማቦካው ማለት ነው። እንደዚህ ይበቃኛል ስል ውሃውን እያየው ጨምራለሁ ማለት ነው። እየጨመርኩ እበጠብጣለሁ። ብዙ ሰዓትም አይወስድም ይሄ ራሱ እንደ normal። አሁን ለምሳሌ normal ላይ በጣም ብዙ ሰዓት ይወስዳል። ይሄ ግን ብዙ ሰዓት አይወስድም። አሁን ለምሳሌ እንትኑ ካላችሁ፣ ማሽኑ ካላችሁ የዶናት መጋገሪያው በጣም አሪፍ ነው ማለት ነው። ማሽኑ ደግሞ ከሌላችሁ ያለ ዘይት እንዴት ነው የምንሰራው ካላችሁ oven ኣችሁን እንትን ብላችሁ ወይም فرن ውስጥ ፍርናችሁን ትለኩሱና ለ فرن ሲሆን ያው እንትኑ ዱቄቱን አቦካካችሁን ትንሽ ደረቅ ታረጉታላችሁ። ግን እኔ አሁን በማሽን ስለመጋግረው እንዴት እንደሆነ አሳያችኋለሁ ማለት ነው። አብራችሁን ቆዩ። ያው ሽት እያረኩት ነው አብሬ ከሁሉም ጋር። ይቅርታ እንግዲህ ቪዲዮ በደንብ የማይታያችሁ ከሆነ በአንድ እጄ ስለሆነ የምሰራው፣ በአንድ እጄ ይዤ በአንድ እጄ ስለሆነ እንግዲህ ይቅርታ እየጠየቅኩኝ ነው። አይመችም የኔ ቤት ስራ ከባድ ነው ትንሽ። ያው ዛሬ ጅማ ነው፣ ወታ ነው ለበኋላ ፈልገው ነው አሁን ይዛው የምትሄደው ማለት ነው። እነሱ ግን አሁን ምሳ ሊበሉ ሄደዋል። ይሄን አዛ ወታ ነው። እኔ ሊጡን ትንሽ ለቀቅ ያረኩት እንዳልኳችሁ በማሽን ነው መጋግረው ብያለሁ። እናንተ ግን oven ውስጥ የምታስገቡት ደግሞ ትንሽ ደረቅ ማድረግ አለባችሁ። ምክንያቱም እንደዚህ ድጣችሁ በቅርጽ ማውጫ አውጥታችሁ ስለሆነ የምትጋግሩት እንደዚህ ማቅጠን የለባችሁም። እኔ ግን በማሽን ነው የምጋግረው። እንደዚህ አቀላቅየዋለሁ።
ዱቄቱ እስከሚዋሃድ ድረስ አቀላቅየዋለሁ። እንደዚህ ታያችኋላ። አሁን ይሄንን አሁን ራሱ በጋግረው ይሆናል፣ ግን ለ30 ደቂቃ ማቆየት አለብኝ። 30 ደቂቃ፣ ከ30 ደቂቃ በኋላ ደግሞ ተመልሼ እመጣለሁ። በድጋሚ ተመልሼ መጥቻለሁ። ይኸው 30 ደቂቃ ሞልቶታል። ሊጤ ኩፍ ብሏል። አያችሁት? ኩፍ ብሏል። እንደዚህ አድርጋችሁ እኔ በማሽን ስለመጋግረው ነው ላላ ያረኩት። በ oven ወይም በ فرن የምትሰሩ ደግሞ ትንሽ እንትን ማድረቅ አለባችሁ ስለማይዳጥ ማለት ነው። እና ተመልሼ እመጣለሁ ቤተሰቦቼ። አሁን እንዴት አድርጌ እንደምሰራው እዚህ ጋር አሁን ለምሳሌ ማሽኔን ለኩሻታለሁ። የዶናት ማሽኔ ትንሽ ትናንሽ ናት፣ ግን በጣም ነው የምታሳምረው። እና ተመልሼ መጣሁ። እና ቤተሰቦቼ በእንደዚህ መልኩ እናዘጋጅና እንዲህ ማሽኑ ላይ እናረጋለን ማለት ነው። እኔ ትንሽ አቀጠንኩት እኔም ራሱ ዛሬ። እና ቤተሰቦቼ ቅድም በአንድ እጅ ሆኜ አልተመቸኝም ነበረ። ያው ማሽኑ ላይ ሲደረግ እንደዚህ ነው። ከዛም እዘጋዋለሁ እንደዚህ አድርጌ እዚህ ጋር ላስቲክ በእንትን ነው የማደርገው ማለት ነው። የምግብ ማስቀመጫ እዚህ ጋር የደረሰ አለ። ቆይ መጨረሻ ላይ ሁሉን አስተካክዬ አመጣለሁ እመጣለሁ ማለት ነው። እና ጓደኞቼ እንድታበረታቱኝ እፈልጋለሁ። Like፣ share፣ comment፣ subscribe እንድታደርጉኝ፣ አስተያየት እንድትሰጡኝ፣ ከምንም ነገር በላይ አስተያየታችሁን የምንፈልገው። እና ይሄ አሁን ቀለል ያለ ነው። ውስጡ ባዶ ነው። በቃ ዘይት የለው ምን የለው ማለት ነው። እና እንዲያርጋችሁ ብትጠቀሙ፣ እንዲያርጋችሁ ብታቀርቡ ተወዳጅ ይሆንላችኋል ብዬ ተስፋ አደርጋለሁ። እዚህ ጋር ደግሞ ስኳርና ቀረፋ አብሮ የተፈጨ አለ፣ ወይም እርፋ በአረብኛ አብሮ የተፈጨ አለ። መጨረሻ ላይ decor የማደርግበት ነው ማለት ነው። እናንተ ከፈለጋችሁ ቸኮሌት የሚጠቀሙ ከሆነ ቸኮሌት ራሱ ማድረግ ትችላላችሁ። እኔ ጋር ስለማይጠቀሙ ነው። ቤተሰቦቼ ሰላም ሰላም ቤተሰቦቼ፣ ያው ዶናቴን ጨርሼ መጥቻለሁ። Decor አድርጌያለሁ። የሚሄድ ነው ስላልኳችሁ በአልሙኒየም ነው ያረኩት። ያው እንደምታዩት ውስጡ ምንም አይነት ዘይት የለውም። ምንም አይነት ነገር ድርቅ ያለ soft ማለት ነው። እና ይሄንን ይመስላል። ከወደዳችሁት like፣ share፣ comment፣ subscribe አበረታቱኝ እላለሁ። በሌላ ቪዲዮ እስክንገናኝ ጓደኞቼ ቻው ቻው፣ ወዳችኋለሁ። ባላችሁበት ሰላማችሁ ይብዛልኝ።